እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ ቅዱሳን? ክብር ሁሉ ለጌታ ለኢየሱስ ይሁን። ዛሬ ደግሞ ጥቂት የሆነ እግዚአብሔርን ቃል ለ devotion የሚሆነውን እንመለከታለን። የምነሳበት ሀሳብ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ያለ ሀሳብ ነው። አነበዋለሁ በጌታ ስም። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለህናል፣ እጅግም ተቆጥተህናል ይላል። በተለይ በዚህ ክፍል ላይ ሰቆቃወ ኤርምያስ የሚናገረው ሀሳብ አለ። እስራኤል ከፈረሰች በኋላ፣ ሁሉ ነገሮቿ ሁሉ ከጠፋ በኋላ፣ የትላንትናውን ነገር እያሰበ፣ የትላንትናውን ነገር ሁሉ እያስተዋለ አቤቱ ዘመናችንን ምን በል ይላል፣ አድስ ብሎ ይናገራል። ወገኖቼ ሆይ፣ እግዚአብሔር በዘመናት መካከል የሚሰራቸው ስራዎች አሉ። በዘመናት መካከል ደግሞ ህዝቦቹ ወይንም ደግሞ ከሱ ሀሳብና እቅድ ሲወጡ ብዙ ነገሮች በህይወታቸው መካከል ሊበላሽ ይችላል። ስለዚህ እግዚአብሔር ያ ተበላሸ ብሎ ዝም ብሎ የሚተው አምላክ አይደለም። እንደገና ሰዎች ወደሱ ሀሳብ ወደሱ እቅድ ከመጡ እግዚአብሔር እንደሚያድሳቸው፣ እግዚአብሔር እንደሚቀይራቸው፣ እግዚአብሔር እንደሚለውጣቸው የእግዚአብሔር ቃል በዚህ ክፍል ላይ እንመለከታለን። በተለይ ቁጥር 21 ላይ አቤቱ ወደ አንተ መልሰን እኛም ምን እንላለን ይላል፣ እንመለሳለን የሚል ቃል አለ። ህዝቡ ተዘጋጅቷል ወደ እግዚአብሔር ሊመለስ፣ ወደ እግዚአብሔር ሀሳብ ሊመለስ። ስለዚህ እግዚአብሔር ሆይ አንተም ምን በለን መልሰን የሚል ቃል በዚህ ክፍል ላይ ተጠቅሶ እንመለከታለን። ወገኖቼ ሆይ፣ በእያንዳንዳችን ህይወት ላይ እግዚአብሔር ፈቃድ ወይንም ደግሞ ይሄ ፈቃድ የሚለው ነገር በህይወታችን መካከል ላይ ስላለ የእያንዳንዳችንን ፈቃድ እግዚአብሔር አምላክ ይፈልገዋል። እግዚአብሔር የሚመልስ አምላክ ነው። እግዚአብሔር የሚያስተካክል አምላክ ነው። እግዚአብሔር እንደገና አድሶ ደግሞ ምን የሚል አምላክ ነው? የሚያቆም አምላክ ነው። የመልእክቴ ርዕስ ዘመናችንን እንደ ቀድሞ አድስ የሚል ነው። ዛሬ በዚህ ክፍል ላይ የምንነጋገረው አደሰ የሚለው ቃል ስንመለከተው መጠገን፣ መለወጥ፣ እንደገና መሰራትን የሚል ሀሳብ አለው። ስለዚህ የሚጠግን አምላክ ነው። የተበላሸውን ነገር፣ የፈረሰውን ነገር እግዚአብሔር የሚጠግን አምላክ እንዲሁም ደግሞ የሚለውጥ፣ እንደገና በክብሩ እንደገና ደግሞ በህልውና ህዝቡን የሚገልጥ አምላክ እንደሆነ በዚህ ክፍል ላይ እንመለከታለን። ወገኖቼ ሆይ፣ እግዚአብሔር እንዲያድሰን፣ እግዚአብሔር እንደገና ህይወታችንንም እንዲቀይር እግዚአብሔር ከኔና ከናንተ ህይወት የሚፈልጋቸው ነገሮች አሉ። በተለይ በዚህ ክፍል ላይ መልሰን የሚል ቃል አለ። መልሰን እኛም ምን እንላለን? እንመለሳለን የሚል ቃል ተጽፎ እናገኛለን። መጽሐፈ ነህምያ ላይ በተለይ እስራኤል ልክ ከምርኮ ከሄደች በኋላ፣ ወደ ሀገራቸው መግባት ከጀመሩ በኋላ ኢየሩሳሌም እንደ በፊቱ አልነበረችም። መጽሐፍ ቅዱሳችን በዚህ ክፍል ላይ ሲናገር እነዚያም በስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራ ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ምን ሆኗል ይላል፣ ተቃጥለዋል ብለው ለነህምያ ምን አሉት? ነገሩት። እና ኢየሩሳሌም እንደ ትላንትናው እንደምታውቃት አይደለችም። ፈርሳለች፣ ተበላሽታለች። ብዙ ነገሮቿ ሁሉ ምን ብለዋል? ወላልቀዋል። አካባቢ ሁሉ ተቃጥሏል። በሮቿ ሁሉ ምን ብለዋል? ተሰብረዋል። እሱም ብቻም አይደለም፣ ህዝቡ ለስድብና ለመላገጫ ሆነዋል ብለው ወንድሞቹ ለነህምያ ምን አሉት? ነገሩት። አያችሁ፣ ትላንትና እች ምድር እግዚአብሔር ሐሳቡን የሚገልጥባት ምድር ነበረች። እግዚአብሔር ከፊታቸው የሚቀድምባት ምድር ነበረች። በጠላቶቻቸው ሁሉ ሳይቀር እግዚአብሔር ጉልበት የሰጣቸው ጊዜያቶች ነበሩ። ነገር ግን ህዝቡ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ሲወጡ እግዚአብሔር ለጠላቶቻቸው አሳልፎ፣ ይሄ ናቡከደነጾር የባቢሎን ንጉሥ ለተባለው አሳልፎ ምን አደረጋቸው? ሰጣቸው። ሰጥቷቸው ግን አልተዋቸውም። እንደገና ጊዜው ዘመኑ 70ው ዓመት ከተፈጸመ በኋላ ወደ ሀገራቸው ምን አደረገላቸው?
መመለስን ጀመረ። ነገር ግን ከተማዋ እንደ ትላንት አልነበረችም። ከተማዋ ትላንትና እንደሚያውቃት አልነበረችም። ነህምያ ሁሉ ነገር ምን ሆነዋል? ፈርሷል። አያችሁ፣ አላውቅም፣ ድንገት በህይወታችሁ መካከል ህይወታችሁ እንደ ትላንት መሆን ያቃታችሁ ሰዎች፣ እንደ ትላንት ብዙ ነገሮችን መስራት ያቃታችሁ፣ እንደ ትላንት ማገልገል ያቃታችሁ ሰዎች፣ እንደ ትላንት ከወንድሞች ከእህቶቻችሁ ጋር መኖር ያቃታችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር እናንተን ታሪካችሁን እንደገና ደግሞ ሊያድሳችሁ ወገኖች ሆይ ዛሬ በቃል እውነት ይናገራችኋል። በተለይ የኢየሩሳሌምን ቅጥር ከተመለከተ በኋላ ነህምያ እረፍት አልሰጠውም። መጽሐፍት ሲናገር ቁጥር 4 ላይ ይህንን ቃል በሰማው ጊዜ ይላል፣ ጊዜ ተቀምጬ ምን አልኩ ብሎ ይናገራል፣ አለቀስኩ ብሎ ይናገራል። አያችሁ፣ መጀመሪያ ወደ እግዚአብሔር ወይንም ደግሞ ህይወታችን እግዚአብሔር እንዲያድስልን ወገኖቼ ሆይ ከተፈለግን የምንጸጸት ሰዎች መሆን እንዳለብን፣ ከጥፋታችን ጥፋታችን በዛው ልክ የምንቀጥል ሰዎች መሆን የለብንም ወገኖቼ ሆይ። ተጸጽተን እንደገና ምንም ሰዎች መሆን አለብን፣ የምንመለስ ሰዎች መሆን አለብን። ስለዚህ በሆነው ድርጊት በተከሰተው ድርጊት ነህምያ አስቦ ይሄ ሰው በቤተ መንግስት አካባቢ ላይ መልካም የሆነ ስራ ያለው ሰው ነው። ጠጅ አሳላፊ እንደሆነ መጽሐፍ ቅዱሳችን ይናገራል። በንጉሱ ዘንድ እንኳን ተቀባይ የነበረ ሰው፣ ፊተኛ የነበረ ሰው እንደነበረ መጽሐፍ ቅዱሳችን ይናገራል። ነገር ግን እዛው ቤተ መቅደስ ሆኖ ልቡ ግን ያለው የቱ ጋር ነው ካላችሁ ምድሩ ኢየሩሳሌም አካባቢ ነው ልቡ ያለው። ስለዚህ ያንን ነገር በሰማ ጊዜ ወገኖቼ ሆይ ነህምያ እረፍትን አጣ። በተለይ በጣም የሚገርም የሚናገረው በዚህ ክፍል ነገር አለ። ተቀምጬ ካለ በኋላ አለቀስኩ የሚል ቃል ተጽፎ በዚህ ክፍል ላይ እንመለከታለን። አለቀስኩ፣ ጾምኩ የሚል ቃል አለ። ከዛ እጸልይ ነበር ብሎ መጽሐፍ ቅዱሳችን በዚህ ክፍል ላይ ወገኖቼ ሆይ ይናገራል። አያችሁ፣ ለመመለስ ወይንም ደግሞ ለመመለስ ወደ እግዚአብሔር ሐሳብ ውስጥ ለመግባት ወገኖቼ ሆይ በእግዚአብሔር ፊት ራሳችንን ወይንም ደግሞ ሰሚት አድርገን ወይም ደግሞ ተሰተን ፊቱን የምንፈልግ ሰዎች መሆን አለብን ብዬ መጽሐፍ ቅዱሳችን በዚህ ክፍል ላይ ይናገራል። እግዚአብሔር ሊያድስ ይፈልጋል። እግዚአብሔር ሊቀይር ይፈልጋል። እግዚአብሔር በግለሰብ ደረጃ ሕይወታችንን ሊያድስ ይፈልጋል። እግዚአብሔር በቤተ ክርስቲያን ደረጃ እግዚአብሔር የቤተ ክርስቲያንን ታሪክ እግዚአብሔር አምላክ ሊቀይር ይፈልጋል። እግዚአብሔር የምድራችን በአሁን ሰዓት በእያንዳንዳችን ሕይወት ውስጥ እየጮህን ላለንበት ለምድራችን የምድራችንን ታሪክ እግዚአብሔር የፈረሰውን ነገር ሁሉ ሳይቀር መጠገን ወገኖቼ ሆይ ይፈልጋል እግዚአብሔር። በተለይ በዚህ መጽሐፍ ላይ የተወሰነ ሐሳቦችን እንድንመለከት እፈልጋለሁ። ነህምያ ይህንን ነገር ሁሉ ከተመለከተ በኋላ በእግዚአብሔር ፊት ይዞ የቀረበውን ጸሎት ካየን በኋላ ጸልየን እንጨርሳለን። ነህምያ የመጀመሪያው ያደረገው ነገር ምንድን ነው ካላችሁ የእግዚአብሔርን ነገር ምን በማለት በመረዳት። አያችሁ፣ ፈርሷል፣ ሁሉ ነገር ፈርሷል። ከተማ ሁሉ ተቃጥሏል። ህዝቡ ሁሉ ለስድብ ለመላገጫ ሆነዋል። ነገር ግን ያንን ነገር በሰማ ሰዓት ላይ ነህምያ ሲቀመጥ፣ ነህምያ ደግሞ የራሳቸው ጉዳይ ብሎ ሲቀመጥ ወገኖቼ ሆይ አትመለከቱ። ያደረገው የመጀመሪያው ነገር ከእግዚአብሔር ባህሪ በመነሳት በእግዚአብሔር ፊት ሲጸልይ ትመለከታላችሁ። ወገኖቼ ሆይ እግዚአብሔር ይቅር የሚል አምላክ እንደሆነ፣ እግዚአብሔር የሚምር አምላክ እንደሆነ ነህምያ በተለይ ቁጥር 5 ላይ እንደዚህ ብሎ ይናገራል። አቤቱ የሰማይ አምላክ ሆይ ለሚወድዱ ይላል ትእዛዝንም ለሚያደርጉ ቃል ኪዳንን ምሕረት የምትጠብቅ ታላቅ የተፈራ አምላክ ሆይ እኔና ባሪያዬ ዛሬ በፊት ስለ ባሪያዎች ስለ እስራኤል ልጆች እያለ ነህምያ በእግዚአብሔር ፊት የእግዚአብሔርን ባህሪ በመመርኮዝ በእግዚአብሔር ፊት ጸሎትን ሲያደርግ እንመለከታለን። ወገኖቼ ሆይ ታሪካችን ሕይወታችን እንዲታደስ እንደገና እግዚአብሔር በሕይወታችን መካከል እንዲያልፍ ከተፈለገ የእግዚአብሔርን ባህሪ ተረድተን ወገኖቼ ሆይ በእግዚአብሔር ፊት እንድንመለስ የእግዚአብሔር ቃል ይናገራል።
ስለዚህ ነው ነህምያ አንተ ይቅር የምትል አምላክ ነህ፣ አንተ የሰማይ የምድር የሆንክ አምላክ ነህ፣ ለሚመለሱ ወደ አንተ ሐሳብ ለሚመጡ አንተ ይቅር የምትል አምላክ ነህ። ትእዛዝህን ለሚወዱ ሐሳብህን ለሚፈልጉ አንተ ምሕረትን የምታደርግ አምላክ ነህ። ወገኖቼ ሆይ ይሄ የእግዚአብሔር ባህሪ ነው። እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር የሚምር አምላክ ነው። ለዚህ ነው አንዳንድ ሰዎች በሕይወታቸው ብዙ ነገር ካለፈ በኋላ እግዚአብሔር ሕይወቴን አያድሰውም፣ እግዚአብሔር ሕይወቴን አያስተካክለውም፣ እግዚአብሔር ሕይወቴን ከዚህ በኋላ እንደገና በቃ የፈረሰው ነገርን ጠግኖ አያቆመኝም ብለው ብዙ ሰዎች ከእግዚአብሔር ቤት ከተለያየ ነገር ሲሸሹ እንመለከታለን። እና ሰይጣንም ያንን ነገር ተጠቅሞ በቤተ ክርስቲያኑ ሰዎች መጥተው ህብረትን እንዳያደርጉ ብዙ እንቅፋቶችን ወገኖች ሆይ ሲያደርግ እንመለከታለን። ነህምያ ግን እሱ አይደለም። እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር የሚምር አምላክ ነው። ከባህሪው ነው ወገኖቼ ሆይ ነህምያ ጸሎትን የጀመረው። ዛሬ የእግዚአብሔርን ባህሪ እንድትረዱ ወገኖቼ ሆይ እፈልጋለሁ። እግዚአብሔር ይቅር የሚል አምላክ ነው። በብዙ ነገር ውስጥ የምታልፉ ሰዎች፣ ሕይወታችሁ በብዙ አቅጣጫ የፈረሰባችሁ ሰዎች፣ በብዙ ነገር የተጎዳችሁ፣ ከዚህ በኋላ ሰው አልሆንም፣ ከዚህ በኋላ እግዚአብሔር አይጠግነኝም ለምትሉ ሰዎች ዛሬ የእግዚአብሔርን ቃል እነግራችኋለሁ። የእግዚአብሔር ባህሪ አንዱ እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር የሚምር አምላክ ነው። ለዚህ ነው እግዚአብሔር ሲናገር ብትመለሱ እኔ ወደ እናንተ ምን እላለሁ አለ፣ እመለሳለሁ ብሎ እግዚአብሔር ሲናገር። ስለዚህ መንገዳችንን በሱ ፊት ስናደርግ ወገኖቼ ሆይ እግዚአብሔር ይቅር የሚል አምላክ ነው። ለዚህ ነው መጽሐፍ በምሳሌ ላይ ሲናገር ኃጢአቱን የሚናዘዝ ይላል ምን ይሆናል? ይለማል። ኃጢአቱን ግን የሚሰውር አይለማም እንደገና ብሎ የእግዚአብሔር ቃል የሚናገረው። ኃጢአታችንን ስንናዘዝ ምሕረትን ምን የምንል ሰዎች ነን፣ የምንቀበል ሰዎች ነን። ዛሬ በሕይወታችሁ የፈረሰ ነገር አለ። ዛሬ በሕይወታችሁ የተበላሸ ነገር አለ። ዛሬ በተለያየ ነገር ውስጥ ሆናችሁ ፍቅር እንኳን ያጣችሁ ሰዎች፣ በብዙ ነገር የፈረሰባችሁ ሰዎች አላችሁ። ግዴላችሁም። የእግዚአብሔርን ባህሪ ዛሬ ላስተዋውቃችሁ ፈልጋችኋለሁ። ይቅር የሚል አምላክ ነው እሱ። ባህሪው ነው እሱ። በቃ ይቅር የማለት የእግዚአብሔር ባህሪ ነው። እንደገና ይቅር ብሎ እንደገና ሰው ማድረግ የሚችል ይሄ የእግዚአብሔር ባህሪ ነው። ሁለተኛው ነህምያ ያደረገው ነገር የሕዝቡን ሁኔታ በማጤን ቁጥር 6 ላይ እንዲህ ብሎ ይናገራል። የሚጸለውን ጸሎት ትሰማ ዘንድ ጆሮን ያደምጥ፣ ዓይኖች የሚከፈት በአንተ ላይ ያደረግነውን የእስራኤል ልጆችን ኃጢአት እያለ ነህምያ የሕዝቡን ሁኔታ በማጤን በእግዚአብሔር ፊት ይዞ ሲቀርብ ትመለከታላችሁ። በቃ እግዚአብሔር አንተን ምን ብለናል? በድለናል። አንተን ምን ብለናል? አሳዝነናል። እግዚአብሔር በአንተ ላይ ምን ብለናል? ብዙ ነገሮችን ተናግረናል። እባክህ የሕዝቡን ሁሉ ኃጢአት ምን በልላቸው? ይቅር በላቸው። የሕዝቡን ሁኔታ ወገኖች ሆይ ይዞ የእስራኤልን ሕዝብ ሁኔታ ይዞ በእግዚአብሔር ፊት ወገኖቼ ሆይ ይዞ ሲቀርብ ትመለከታላችሁ። ወገኖቼ ሆይ ዛሬ አንዳችን ለአንዳችን እጆቻችን የምንቀስርበት ዘመን አይደል። ለብዙ ለምድራችንም ቢሆን ወገኖች የሚያስፈልገው አንድና አንድ ነገር ነው። በእግዚአብሔር ፊት ሁሉን ነገር ይዘን እንቅረብ። እግዚአብሔር መፍትሄ ያለው አምላክ ነው። እግዚአብሔር የፈረሰውን መጠገን የሚችል አምላክ ነው። እግዚአብሔር የተበላሸውን ነገር ሁሉ ሳይቀር እግዚአብሔር ወገኖቼ ሆይ ማስተካከል የሚችል አምላክ ነው። አምላክ ነው። እግዚአብሔር አምላክ ነው ወገኖች፣ እርግጠኛ ሆኜ ልነግራችሁ እፈልጋለሁ። በቃ የምድራችን ታሪክ ያለው በእግዚአብሔር እጅ ነው ወገኖቼ ሆይ፣ በእግዚአብሔር እጅ ነው። እግዚአብሔር ይጠግናታል፣ እግዚአብሔር ይሰራባታል ወገኖቼ ሆይ። የሚያስፈልገው ግን ወገኖቼ ሆይ በእግዚአብሔር ፊት ሁላችንም ወገኖቼ ሆይ በእግዚአብሔር ፊት ይዘን መቅረብ አለብኝ ብዬ አስባለሁ። የቤተ ክርስቲያን ጉዳይ ነው። የአብያተ ክርስቲያን ጉዳይ ነው። የፈረሱ ነገሮች አሉ። የፈረሱ የተበላሹ ነገሮች አሉ። በቶሮንቶ አካባቢ ላይ ያላችሁ አብያተ ክርስቲያን ብዙ የፈረሰ ነገሮች አላችሁ። ግዴላችሁም። ዛሬ በእግዚአብሔር ቃል አስረግጬ እነግራችኋለሁ። እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር እንደገና መጠገን የሚችል አምላክ ነው። እንደገና የሳተውን እግዚአብሔር አምላክ መመለስ የሚችል አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ነህምያ ያደረገው ሶስተኛው ነገር የእግዚአብሔርን ቃል ኪዳን በማሰብ ቁጥር 8 እንደዚህ ይላል፣ አሁንም ብትተላለፍ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጉ ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ምን እላችኋለሁ አለ፣ እሰበስባችኋለሁ። እግዚአብሔር እንዲህ እኮ ብለሃል ዘዳግም ምዕራፍ 28 ላይ በኃጢአት ሳትታዘዙ ስትቀሩ እበትናችኋለሁ ብለሃል። ነገር ግን ስትመለሱ ደግሞ ትእዛዜን ደግሞ ስትፈጽሙ ምን ብለሃል እግዚአብሔር ሆይ? እሰበስባችኋለሁ እኮ ብለሃል። ይሟገተዋል እግዚአብሔር። እግዚአብሔርን እየተሟገተው ነህምያ በእግዚአብሔር ፊት ስለ ራሱ ስለ ሕዝቡ ጸሎትን ይዞ ሲቀርብ ትመለከታላችሁ። ወገኖቼ ሆይ እግዚአብሔር ኪዳኑን የሚጠብቅ አምላክ ነው። ለእስራኤል እግዚአብሔር ኪዳኑን እንደጠበቀ እስካሁን ድረስ እግዚአብሔር እስራኤልን እንደሚጠብቃት ሁሉ ዛሬም እግዚአብሔር ቤተ ክርስቲያን እንደሚጠብቃት ላረጋግጥላችሁ ወገኖቼ ሆይ እፈልጋለሁ። መጽሐፍ ሲናገር በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ የምትወዱትን ልታደርጉ አትችሉም ብሎ የእግዚአብሔር ቃል ወገኖቼ ሆይ ይናገራል። ስለዚህ በምንም ነገር የተገዛን ሰዎች አይደለም፣ በክርስቶስ ኢየሱስ ደም የተገዛን ሰዎች ነው። ታሪካችንን ዛሬም ኢየሱስ ክርስቶስ ሊቀይር፣ የፈረሰው ነገሮቻችንን እንደገና ሊያስተካክል ዛሬም ጌታ ወገኖቼ ሆይ በመካከላችን ዛሬም በቃል እውነት እየተናገረን ያለ ነው። ስለዚህ ታሪካችን እንዲቀየር እንፈልጋለን። እግዚአብሔር እንዲጠግነን እንፈልጋለን። እግዚአብሔር እንዲያስተካክለን እንፈልጋለን። ወገኖቼ ሆይ ሁል ጊዜ እነዚህን ነገሮች እንድታስቡ በጸሎታችሁ መካከል ላይ ላሳስባችሁ እፈልጋለሁ። ሌላው ነህምያ ያደረገው ነገር ራሱን ከህዝቡ ጋር ምን ማድረግ ማመሳሰል። እንደዚህ ብሎ ይናገራል። ጆሮ የሚያደምጡ ዓይኖች የሚከፈቱ በአንተ ላይ ያደረግነውን የእስራኤል ልጆችን ኃጢአትን እኔና ይላል የአባቴ ቤት ምን ብለናል ይላል፣ በድለናል ብሎ መጽሐፍት ይናገራል። አያችሁ ምን አይነት ሰው ነው? በቃ ምን ይሄ ሁሉ ነገር በእሷ ምክንያት ነው የመጣው፣ ይሄ ሁሉ ነገር በሱ ምክንያት ነው የመጣው የሚል ማንነት በእነሱ ነው። እግዚአብሔር ሆይ ይሄ ነገር እንዲመጣ የሆነው እባክህ አላለውም። እኔና የአባቴ ቤት አንተን ምን ብለናል? በድለናል። ለዚህ ለፈረሰው ነገር ተጠያቂ እኔና የአባቴ ቤት ነው። ለዚህ ለተበላሸው ነገር ተጠያቂ እኔና የአባቴ ቤት ነው። እግዚአብሔር ሆይ እባክህን አንተ ምን በለን? ይቅር በለን። ወገኖቼ ሆይ ከምክንያት እስቲ እንውጣ፣ ከምክንያት እንውጣ። እግዚአብሔር መንፈስ ጥፋታችንን ሲነግረን የምንመለስበት ዘመን ይሁን። በቃ እግዚአብሔር ላድሳችሁ እያለ ነው። እግዚአብሔር ልስራባችሁ እያለ፣ እግዚአብሔር ክብሬን በመካከላችሁ ልግለጥ እያለው ነው። እግዚአብሔር ወገኖቼ ከምክንያት ውጡ፣ ውጡ። በቃ በወንድም ላይ አንድ ነገር ማላከክን አቁም። በእህት ላይ ማላከክን አውቅም፣ አውቅም። በህዝብ በምድሪቷ ላይ አከሌ ነው አከሌ ዘር ነው እያል ማለከክን አቁም። ወገኖቼ ሆይ በእግዚአብሔር ፊት ሁኑ። ስለ ህዝቡ ስለ ራስ ኃጢአት አንድ ላይ በድለናል በሉ። እግዚአብሔር ታሪክን የሚቀይር አምላክ ነው። እግዚአብሔር የሚፈውስ እግዚአብሔር እንደገና ዘመናችንን የሚያድስ አምላክ ነው። ወገኖቼ ሆይ ዘመን እንዲታደስ ትፈልጋላችሁ? ህይወታችሁ እንዲታደስ ትፈልጋላችሁ? የእግዚአብሔርን ክብር በመካከላችን እንድናይ ትፈልጋላችሁ? ወገኖቼ ሆይ እግዚአብሔር የሚያልፍ አምላክ ነው። ስለዚህ የእግዚአብሔርን ባህሪ እያየን በእግዚአብሔር ፊት እንጸልይ። እሱ ይቅር የሚል አምላክ ነው። እሱ የሚምር አምላክ ነው። አይ ይቅር አይልህም እግዚአብሔር ትቶሃል የሚለው ሰይጣን ነው፣ አጋንንት ነው። እግዚአብሔር ይቅር የሚል አምላክ ነው። የሚመልስ አምላክ፣ እንደገና የሚያቆም አምላክ ነው። የእንደገና አምላክ ነው። ወንድሞቼ ዛሬ በእግዚአብሔር ቃል አበረታታችኋል። ሰይጣን ነው። የሰይጣንን ስብከት አትስሙ። የእግዚአብሔር ባህሪ ለሚመለሱት እግዚአብሔር ምሕረትን የሚያደርግ አምላክ ነው። እግዚአብሔር ኪዳኑን የሚያስብ አምላክ ነው። ኪዳኑን እግዚአብሔር በክርስቶስ ኢየሱስ ያገኛችሁትን እውነት ሕይወት የሚያስብ የሚጥላችሁ አምላክ አይደለም። ስለበረታችሁ ብቻ እግዚአብሔር በቃ ከፊት ለፊታችሁ ስትደክሙ ጥሏችሁ የሚሄድ አምላክ አይደለም። በድካማችሁም ዛሬ በሳታችሁበት ነገር ዛሬ እነግራችኋለሁ እግዚአብሔር የሚመልስ አምላክ ነው። ወገኖቼ ሆይ ከዚህ በበለጠ በጸሎታችሁ ሰዓት ላይ ይህንን ቃል የነህምያን መጽሐፍን አንብቡት። እግዚአብሔር ከዚህ በበለጠ ብዙ ነገር በሕይወታችሁ መካከል ላይ እግዚአብሔር ያስተምራችኋል። ክብር ሁሉ ለጌታ ለኢየሱስ ይሁን። የምድራችን ታሪክ አሁንም ያለው ወገኖቼ ሆይ በእግዚአብሔር እጅ ነው። በማንም እጅ አይደለም፣ በእግዚአብሔር እጅ ነው።
እግዚአብሔር ምድራችንን ይባርካታል። እግዚአብሔር ምድራችንን ያሰፋታል። እግዚአብሔር ምድራችንን ወደ ተሻለ ክብር ውስጥ እግዚአብሔር ይከታል። የፈረሰውን እግዚአብሔር ይጠግነዋል። እንጸልያለን። እናመሰግናሃለን እግዚአብሔር አምላካችን ሆይ፣ ክብር ሁሉ ለአንተ ብቻ ይሁን። በጌታ በኢየሱስ ስም ጌታ ሆይ ዛሬ ጸልያለሁ። ይሄ ቃል ለሕዝብ ጌታ ሆይ የመነሳት ምክንያት እንድታደርግላቸው፣ ታሪካቸውን የምትቀይርበት እግዚአብሔር ጊዜ እንድታደርግ፣ የተሃድሶ ዘመን እንዲሆንላቸው እግዚአብሔር አምላክና አባቴ በጌታ በኢየሱስ ስም በሕይወታቸው አዲስ ነገር እንድታደርግ ጌታ ሆይ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል ብለሃል ጌታ ሆይ የሚበቅል ነገር በሕዝብ መካከል እንድታደርግ አቤቱ የዘላለም አምላክ እግዚአብሔር አምላክ በኢየሱስ ስም ሽንፈት ከሕዝብ ላይ እንዲነሳ፣ ውድቀት ከሕዝብ ላይ እንዲነሳ፣ ግራ መጋባት ከሕዝብ ላይ እንዲነሳ እግዚአብሔር አምላኬ እኔ በጌታ በኢየሱስ ስም እኔ አሁን እጸልያለሁ። ዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ምድራችንንም እንድትመለከት በምህረት እንድትሸፍን ጌታ ሆይ ያንተ እጅ አሁን ለዛች ምድር አሁንም የተዘረጋ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በምድራችን ላይ እየሰራ ያለ የጨለማ አሰራር አሁንም በጌታ በኢየሱስ ስም የታሰረ እንዲሆን፣ የተወጋ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉ እናከብረሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም